ሴት ፍቅር ከያዛት ጀምሮ ነው ከዚያ ወንድ ጋር አብሮ ስለመኖር፣ ስለማግባት፣ ከዚያም አልፎ ደግሞ ከእርሱ ጋር ወልዶ አብሮ ስለመኖር የምታስበው። ታዲያ ይህን እውነት የምትክድ ሴት ወደ ፍቅር ግንኙነት ፈጽሞ ልትገባ አትችልም። ከዚሁም ጋር ደግሞ በተያያዘ ታዲያ ወንድ ልጅም የራሱ የሆነ መስፈርቶች አሉት። ያንቺን personality እና ውበቶችን አይቶ ወደ አንቺ የሚመጣው። መቼና እንዴት ወንድ ልጅ አንቺን ማጣት የሚፈራው የሚሉትን ሐሳቦች በዛሬ ቪዲዮ የምንነጋገርበት ይሆናል። ውድ ቤተሰቦች፣ የፍቅር ግንኙነት ብላችሁ እስከጀመራችሁ ድረስ ለጀመራችሁት የፍቅር ግንኙነት ቦታ ልትሰጡት ይገባል። እንበልና አንቺ ሴት ልጅ ነሽና ታዲያ በሴትነትሽ እድሜሽን፣ ወጣትነትሽን፣ ጊዜሽን ሁሉ አሳልፈሽ ትሰጪዋለሽ። ታዲያ እነዚህን ሁሉ ነገሮች መልሰሽ የምታገኛቸው ነገሮች አይደሉም። አንዴ ከሄዱ ወደኋላ ልትመልሻቸው አትችያቸውም። ስለዚህ ምንድን ነው ማድረግ ያለብሽ? የጀመርሽውን የፍቅር ግንኙነት በጥንቃቄ መያዝና በጥንቃቄ ልትኖሪበት ይገባሻል። ይህ ማለት ታዲያ ደህንነት እስኪሰማሽ ድረስ ይህን የጀመርሽውን የፍቅር ግንኙነት አስጠብቀሽ ወይም ደግሞ ተቆጣጥረሽ ግንኙነቱን ልታዛልቂ ይገባል ማለት ነው። ታዲያ እርሱ ወዶሽ ወይም ደግሞ ከአንቺ ፍቅር ይዞት ወደ አንቺ ሲመጣ ተመሳሳይ ነገር አሳልፎ እንደሚመጣ እርግጠኛ መሆን አለብሽ። Of course እርሱም እድሜውን፣ ጊዜውን፣ ያለውን ሀብቱን invest ማድረጉ የማይቀር ጉዳይ ነው። ስለዚህ እኔ ብቻ ነኝ እድሜን፣ ወጣትነቴን፣ ጊዜን የማጠፋው ብቻ ብለሽ ማለፍ የለብሽም። በእርግጥ ዲግሪው ቢለያይም ሁሉም ሰው lose የሚያደርገው ነገር ሊኖር ይችላል ማለት ነው። ታዲያ አንቺን ማጣት እንዲፈራ ለማድረግ የምታስቢ ከሆነ የአንቺን personality እና ለጀመርሽው የፍቅር ግንኙነት ጥንቃቄ ማድረግ ሲገባሽ ነው ማለት ነው። አንድ ወንድ ከአንቺ መለየት እንዲፈራ ማድረግ የምትችይው። ወንድ ልጅ አንቺን ማጣት እንዲፈራ የምታደርጊባቸው ነገሮች ጥሩ ከባቢ አየሮችን በመፍጠርም ቢሆን ወንዱ ልጅ ወዳልሆነ አይነት ውሳኔ እንዲሄድ ወይም ደግሞ እንዲገፋፋ ማድረግ የለብሽም ማለት ነው። ስለዚህ ወንዱ አሁን የጀመርኩት የፍቅር ግንኙነት ልክ አይደለም ብሎ ግንኙነቱን ተራ እንዳያደርገው ከአንቺ የሚጠበቀው ምንድን ነው? ይህን የጀመራችሁትን የፍቅር ግንኙነት ማስጠበቅ ወይም ደግሞ መጠበቅ ስትችይ ነው ማለት ነው። አንቺን ጥሎ እንዳይሄድ ማድረግ ትችያለሽ። እንዴት? ጥሩ የፍቅር ግንኙነት ከባቢ አየርን በመፍጠር ጥሎሽ እንዳይሄድ ማድረግ ትችያለሽ። ታዲያ ወንድ ልጅ አንቺን ማጣት የሚፈራበት መንገዶች ምን ምንድን ናቸው የሚሉትን ሀሳቦች እንመልከት። እንበልና እድሜሽን፣ ወጣትነትሽን፣ ጊዜሽን እነዚህ ሁሉ ነገሮችሽ እየባከኑ እንደሆነ አይነት ስሜት የሚሰማሽ ከሆነ ወንድ ልጅ አንቺን የማጣቱ ነገር ከፍተኛ ይሆናል ማለት ነው። ይህም ደግሞ አንቺ አስቀድመሽ ስለምትፈሪ የጀመራችሁት የፍቅር ግንኙነት ዋጋ ቢስ እየሆነ ይመጣል ማለት ነው። ምንም ነገር ገና የፍቅር ግንኙነት ከመጀመራችሁ በፊት ይህን ነገር ወይም ደግሞ እነዚህ ጊዜ መሄዷ፣ የአንቺ ጊዜ መሄዱን፣ እድሜሽ በመግፋቱን፣ ወጣትነትሽን lose እያደረግሽው እንደሆነ የሚሰማሽ ከሆነ አሁን የጀመርሽው የፍቅር ግንኙነት ዋጋ ቢስ እያደረግሽው ትመጫለሽ ማለት ነው። ይሄ ደግሞ ግንኙነታችሁ እንዳይቀጥል እንከን ይሆንባችኋል ማለት ነው። ስለዚህ ፍራቻን ከራስሽ ልታስወግጂ ይገባል። ወንድ ልጅ አንቺን ማጣት የሚፈራበት መንገድ then አንቺ personality ሽ ወይም ደግሞ ያለሽ confidence፣ በራስ መተማመን ሲኖርሽ ነው አንድ ወንድ ልጅ በአንቺ መታመን የሚጀምረው ማለት ነው። ስለዚህ አንድ መታወቅ ያለበት ነገር ደግሞ ፍቅር በሁለታችሁም በኩል እኩል ሲሆን ነው ጥሩ የፍቅር ግንኙነት የሚባለው። አስቀድመሽ ገና ወደ ፍቅር ግንኙነት ስትገቡ ራስሽን በደንብ ማድመጥ ይኖርብሻል ማለት ነው። ምክንያቱ ደግሞ አንድ ጥናት አለ። ሴቶች ከወንዶች የተለየ ጥልቅ የሆነ የአመለካከት potential አላቸው ይባላል። ስለዚህ ውስጥሽ የሚነግርሽ ብዙ ነገሮች አሉ። ስለዚህ ወንዱ ልጅ እያስመሰለ ከሆነ፣ እያታለለሽ ከሆነ፣ እየተጫወተብሽ ጊዜሽን እያባከነው ከሆነ ማድረግ ያለብሽ ራስሽን በደንብ ማድመጥ ነው ማለት ነው። ታዲያ ውስጥሽ ብዙ የሚነግርሽ ነገር አለ። ታዲያ በብዙ direction ኖች ወይም በብዙ መንገዶች ወይም አቅጣጫዎች ውስጥሽ የሚነግርሽ ነገር አለ። ይሄ ወንድ የምር አሁን ከእኔ ፍቅር ይዞት ነው ወይስ በጊዜ እየተጫወተ ነው ወይስ just እያታለለኝ ነው የሚሉትን ውሳኔዎች እንድትወስኚ የሚረዳሽ ራስሽን ማድመጥ። ምክንያቱ ደግሞ በጣም የተለየ ego እንዳላችሁ ሴቶች ከወንዶች የተለየ ጠለቅ ያለ አመለካከት አላችሁ ስለሚባል ነው። ስለዚህ ወደ ፍቅር ግንኙነት ስትገቢ በመጀመሪያ ካንቺ ማድረግ የሚጠበቀው ራስሽን ማድመጥ ነው። እኛ ወንዶች ተረጋግታ የራሷን ህይወት የምትኖርን ሴት በጣም እንፈራታለን። ስለዚህ አንቺ ማድረግ ያለብሽ ራስሽን undermine ወይም ደግሞ ማሳነስ ውስጥ መግባት የለብሽም። ወይም ደግሞ ራስሽን ከማሳነስ መውጣት ይኖርብሻል። ይህም ይተወኛል፣ በጊዜ እየተጫወተ ነው፣ እድሜን እየበላብኝ ነው የሚሉ negative ወይም ደግሞ የማይጠቅሙ ሀሳቦችን ከራስሽ ልታርቂ ይገባል ማለት ነው። በራስ መተማመን ሲኖርሽ ወንድ ልጅ አንቺን ማጣት ይፈራል ማለት ነው። ስለዚህ ፍርሃትሽን ከራስሽ ላይ አስወግጂው። ምክንያቱ ደግሞ እነዚህ negative የሆኑ ሀሳቦች ወይም ደግሞ ኃይሎች አንቺን ሊጎዱሽ ስለሚችሉ ወይም ደግሞ እነዚህ መጥፎ የሆኑ አስተሳሰቦች ወይም ደግሞ negative ሀሳቦች ሊጎዱሽ ስለሚችሉ ነው። እርግጡን ማወቅ ይኖርብሻል። ያለበለዚያ ጥሎሽ ነው የሚሄደው። ስለዚህ should have to be self confident ወይም ደግሞ በራስ መተማመን ያላት ሴት ልትሆኚ ይገባል። ስለዚህ የምነግርሽ ነገር እህቴ፣ የፍቅር ግንኙነታችሁ ለመጠበቅ ካሰብሽ በተቻለሽ አቅም ፍቅራችሁን balance ለማድረግ ልትሞክሩ ይገባል። ይህን ስታደርጉ ታዲያ ፍቅራችሁን balance በእርሱም በኩል በአንቺም በኩል ተመጣጣኝ የሆነ ፍቅር የሚንጸባረቅ ከሆነ ወንድ ልጅ ካንቺ ወዴትም አይሄድም። ሌላኛው ሁለተኛ ላይ በማንሳት የምናስበው ወንድ ልጅ ማጣት የሚፈራት ሴት ወይም ደግሞ ወንድ ልጅ አንቺን ማጣት የሚፈራበት ምክንያት ሁሌም ከጎኑ ስትሆኚ ነው። Or ወንድ ልጅ ማጣት የሚፈራት ሴት ሁሌም ከጎኑ የሆነችን ሴት ነው። ይህን ስንል ታዲያ ታማኝ የሆነችን ሴት ማጣት እንፈራለን ማለት ነው። እርግጥ ነው እኛ ወንዶች የራሴ የሆነ ጥሪት ሳይኖረኝ፣ የራሴ የሆነ ገንዘብ፣ ቤት፣ የተለያዩ አይነት መኪና እንኳን ሳይኖረኝ እንዴት ሚስት አገባለሁ? እንዴት የፍቅር ግንኙነት ውስጥ እገባለሁ? ጥላኝ ብትሄድስ የሚል ፍርሃት ሁሌም ይኖረናል። ታዲያ ከወንድ ልጅ ጎን ደግሞ ቆማ አይዞ ችግር የለውም፣ ሰርተን እናገኛለን፣ ሰርተን እንለወጣለን ብላ ከጎኑ የምትሆንን ሴት አብዝቶ ይፈልጋል ወንድ ልጅ። ይህቺን ሴትም ደግሞ በዚያው ልክ ይፈራታል። ይህ ፍርሃት ታዲያ ስላለበት ወንድ ልጅ ታማኝ የሆነችን፣ አብራው የምትደግፈውን፣ እርሱ የሚያነሳቸውን ሀሳቦች የምትደግፈውን ሴት ይፈራታል። ከእርሷ ንቅንቅ አይልም ማለት ነው። በተቃራኒው ደግሞ demoralize የምታደርጊው ከሆነ፣ አንተ እዚህ አትደርስም፣ አንተ እኮ አትረባም፣ እንዴ ተመልከት እንጂ ጓደኞችን ብላ ደግሞ ቅስሙን የምትሰብርን ሴት ካገኘ ደግሞ እግሬ አውጪኝ ብሎ ይሸሻል። ምክንያቱም ይህ ሰው ለመለወጥ የሚያስብ ሰው ስለሆነ፣ አንቺ ደግሞ ካሰበው የምታሰናክዪው ከሆነ እንዴት የፍቅር ግንኙነታችሁ ይቀጥላል ብለሽ ታስቢያለሽ? በተቻለሽ አቅም አግዢው። እሱ የሚያነሳቸውን ሀሳቦች ደግፊው። የሚያቅዳቸውን እቅዶች እንዲያከናውን ከጎኑ ሆነሽ እርጂው። የዚያን ጊዜ ያ ወንድ ልጅ ከአንቺ ወዴትም አይሄድም። ምክንያቱም አንቺ ስትደግፊው እርሱ መነቃቃት ይጀምራል ማለት ነው። አይዞ በርታ፣ እዚህ ትደርሳለህ ብለሽ ስታሞጋግሺው በጣም ወንድ ልጅ ስሜት ወይም ደግሞ ሞራሉ ይነሳሳል። እኛ ወንዶች ደግሞ በሴቶች ስንሞገስ የሚኖረን energy በጣም የተለየ ስለሆነ ማለት ነው። ስለዚህ ከጎኑ ሆነሽ አግዢው። የዛኔ የምታገኘው ምላሽ ከአጠገብሽ ወዴትም አይሄድም ወደ ማንኛውም። ስለዚህ እሱ የሚያነሳቸውን ሀሳቦች አላማውን የምትደግፊ ሴት ከሆንሽ አንቺን ልዕልቱ ነው የሚያደርግሽ። ከአንቺ ሌላ ማየት አይሆንለትም። ምክንያቱም እየደገፍሽው ነው፣ ከጎኑ ነሽ፣ እያበረታታሽው ስለሆነ፣ just you are motivating him፣ እያነቃቃሽው ስለሆነ ይህም መነቃቃት ደግሞ ወንድ ልጅ በጣም ይፈልገዋል። ስለዚህ በዛ አይነት ስሜት እንዲቀጥል ወይም ደግሞ አላማውን ስራውን እንዲያከናውን የምትደግፊው ከሆነ ከአንቺ ሌላ ሴት ማየት አይሆንለትም። አንቺን ማጣት ይፈራል።
ሌላው እንግዲህ ወንድ ልጅ ማጣት የሚፈራት ሴት ምን አይነት ሴት ነሽ ብለን ካልን በሳል ሴት ስትሆኚ ወንድ ልጅ አንቺን ማጣት ይፈራል። ከዚሁም ጋር ደግሞ በተያያዘ ታዲያ ጥበበኛም ስትሆኚ ወንድ ልጅ አንቺን ማጣት ይፈራል። ይህን ስንል ታዲያ አንቺ ጥበብ የተሞላሽ ሴት ልትሆኚ ይገባሻል ማለት ነው። ምክንያቱም ለምታደርጊያቸው ነገሮች፣ ለምታወሪያቸው ወሬዎች፣ ንግግሮች ሁሉ በሳል መሆን አለብሽ ማለት ነው። ይህ ብስለት ደግሞ እንዲሁ ዝም ብሎ የሚመጣ ነገር አይደለም። በመጀመሪያ ወደ ፍቅር ግንኙነት ከመግባታችሁ በፊት በራስሽ ላይ ልትሰሪያቸው የሚገቡ ነገሮች ናቸው። ራስሽን የማስተካከል ሙሉ መብት ስላለሽ ራሴን እንዴት ነው መቅረጽ የምችለው፣ በሳልስ መሆን የምችለው፣ በንግግሬ፣ በስራዬ፣ በማደርገው ነገር ሁሉ እንዴት ጥበበኛ ሴት መሆን እችላለሁ የሚሉትን ነገሮች ከፍቅር ግንኙነት ወደ ፍቅር ግንኙነት ከመግባትሽ በፊት አስቀድሞ በራስሽ ላይ ልትሰሪያቸው ይገባል። ታዲያ አንድን ወንድ ልጅ ወደሽ አብረሽው ከቆየሽ እርሱን ለመቀየር ብለሽ የምታደርጊያቸው ብዙ ስራዎች የሉሽም። ምክንያቱም ብዙ ጊዜሽን ማጥፋት የለብሽም ማለት ነው። አንቺ በራስሽ ላይ ነው መስራት ያለብሽ ማለት ነው። አንድ ነገር ልብ በይ፣ ሰዎች ፈልገውና በፍቃዳቸው ራሳቸውን ሲቀይሩ ነው ሙሉ ራሳቸውን ቀየሩ ወይም ደግሞ አስተካክሉ ማለት የምንችለው። ታዲያ ወንድ ልጅ ወይም ደግሞ የፍቅር አጋሪ ፀጉርን አንጨብርሃል፣ ስልክ ስደውል አታነሳም፣ ልብስ እንደዚህ ተውለጋግዷል የመሳሰሉ ጥያቄዎችን እያዘነብሽበት የምትጨቃጨቂ ከሆነ እኛ ወንዶች ደግሞ ጭቅጭቅ አለርጂካችን ነው፣ ጥሎሽ ይሄዳል። ምንም አይነት ምክንያት ወይም ደግሞ ማንገራገር አያስፈልግም ማለት ነው። በተቻለ መጠን ጥበብ በተሞላበት መንገድ ፀጉርህን እኮ እንደዚህ ብታስተካክለው ጥሩ ነው፣ ልብስህ እኮ እንደዚህ ብትሆን፣ እኒህ አይነት color ኦች ብትጠቀማቸው እየበለጠ አሁን ባለው ውበት ላይ ውበትን ያጎለዋል ብለሽ ጥበብ በተሞላበት ንግግር እየተናገርሽ ብትለውጪው ሁሉም ነገር በጊዜው እያስተካከለው ይመጣል ማለት ነው። እንደዚህ አይነት ንግግሮችን እየነገርሽው ቀስ በቀስ ራሱን አሃ አሁንማ ራሴ መቀየር አለብኝ፣ ፀጉሬ እንደዚህ፣ አለባበሴን ማስተካከል አለብኝ ብሎ ራሱን ለመቀየር ይነሳል። ይሄ ታዲያ ሰዎች ራሳቸው ፈልጎት በፍቃዱ ራሱን ሲቀይር ነው ታዲያ ሙሉ ማንነቱን ስብዕናው መቀየር የሚችለው እንጂ አንቺ enforce ስላደረግሽው ለምን እንደዚህ አደረግ ለምን እንደዚህ አታደርግም ብለሽ በጣም ስለተጫንሽው አይደለም ወንድ ልጅ የሚቀየረው። ስለዚህ የሚያፈቅርሽን ወንድ በምትፈልጊው መንገድ ልትቀርጪው ትችያለሽ። ምን ስትሆኚ? ጥበበኛና በሳል ሴት ስትሆኚ። ታዲያ የነበረውን ማንነቱን እየተወ የሚመጣው በጊዜ ሂደት አንቺ ወደምትፈልጊው አይነት ደረጃ ሊመጣልሽ ይችላል። ምን ስታደርጊ? ጊዜ ስትሰጪውና በሳል ወይም ጥበብ በተሞላበት አነጋገር ጊዜ ስትሰጪው። ስለዚህ በሳል ሴት ሁኚ፣ ያለበለዚያ መጫወቻ ትሆኛለሽ፣ ያለበለዚያ ጥሎሽ ይሄዳል። አንድ ነገር ልብ እንድትይ እፈልጋለሁ። ገሊት ጓደኛዬ boyfriend ይዛለች፣ አግብታለች፣ ወልዳለች የሚሉ ነገሮችን ከህይወትሽ ልታርቂያቸው ይገባል። ምክንያቱም እነዚህ ነገሮች ከአንቺ ህይወት ጋር ምንም የሚያገናኛቸው ነገር የለም። ምክንያቱ ደግሞ አንቺ ያለሽ ሰላምና ያንቺ ደስታ ይበልጥብሻል። ከየትኛውም ከማንኛውም ያንቺን ደስታና ያንቺን ሰላም ከሚረብሹ ሀሜቶች፣ የገሊሽ ጓደኛሽ እኮ አብራሽ የተማረችው እኮ አግባች፣ ከአንቺ ጋር የስራ ባልደረባሽ የሆነችው እኮ አግብታለች፣ የገሊት እኮ የእንትና እህት የእንትና እንትን የሚሉ አይነት አንቺን ያንቺን ህይወትና ደስታ ከሚረብሹ ሀሜቶች ፈጽሞ ራቂ። በሳል ሴት ሁኚ። የዚያን ጊዜ ተፈላጊ ሴት ትሆኛለሽ። የዛን ጊዜ ማንኛውም ወንድ እየፈለገሽ ይመጣል፣ ፈልጎሽ ይመጣል። ተፈላጊነትሽ ከፍ ይላል ማለት ነው። በሳል ሴት ሁኚ። እነ እገሌ እኮ እንደዚህ ስላደረጉ የፍቅር አጋር ስለያዙ አንቺ የግድ በቃ አንቺም የፍቅር አጋር መያዝ አለብሽ ማለት አይደለም። Just cool down፣ በሳል ሴት ሁኚ። የዚያን ጊዜ ነው ታዲያ አንቺ ተፈላጊነትሽን ከፍ የምታደርጊው። ወርቅ ደግሞ እንደምታውቁት እንዲሁ በቀላሉ መንገድ ላይ አይገኝም። ብዙ ቁፋሮና ልፋት ይፈልጋል። የዛኔ ወርቅ ልትሆኚ ይገባል። እስካሁን አብራችሁን ስላላችሁ ከልብ እናመሰግናለን። ይህም ቤተሰብ ለመቀላቀል ከፈለጋችሁ subscribe በማድረግ እንዲሁም ደግሞ like በማድረግ እንደዚህ አይነት ጠቃሚ የፍቅር ግንኙነት የሆኑ መልእክቶች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ሌላው እንግዲህ ታዲያ ወንድ ልጅ አንቺን ማጣት የሚፈራበት መንገድ አንቺ በራስሽ የቆምሽ ሴት ስትሆኚ ወንድ ልጅ አንቺን ማጣት ይፈራል። ምክንያቱ ደግሞ Independent የሆነች ሴት ማለት ነው። ምክንያቱ ከሆነ ጓደኞችሽ ጋር ተጣልተሽ ሊሆን ይችላል። ከሱ ጋር ተቀጣጥራችሁ ስትገናኙ ደስ ከማይሉ ስሜቶች ወጥተሽ ፈገግታን ስታሳዩ፣ ምንም ያህል ውስጥሽ እያረረ እየተናደድሽም ቢሆን ያን ስሜት አምጥተሽ እሱ ላይ የማትጭኝ ያን ሴት ከሆንሽ ወንድ ልጅ አንቺን ማጣት ይፈራል። ምክንያቱ ደግሞ ይቺ ሴት ስሜቷን የምትቆጣጠር ሴት ናት ብሎ ስለሚያስብሽ፣ የዚያን ጊዜ ንዴትሽን ዋጥ አድርገሽ ከእርሱ ጋር በምታሳለፉት ጊዜ ስሜትሽን ደብቀሽ ፈገግታን የምትገልጪለት ከሆነ ወንድ ልጅ ላንቺ ያለው ፍቅር ከፍ እያለ ይመጣል። ነገር ግን ደግሞ በተቃራኒው ተናደሽ መጥተሽ እንዲሁም ያን ንዴትሽን ወንዱ ልጅ ላይ የምታንጸባርቂ ከሆነ፣ ይህም ደግሞ ከአንዴም ሁለቴ ከፍ እያደረግሽው በምትመጪበት ጊዜ በቃ ያንቺን ኃላፊነት እየተወጣች ስላልሆንሽ ወንድ ልጅ ጥሎሽ ሊሄድ ይችላል። ስለዚህ ምንም ያህል ነገር ቢገጥምሽ በተቻለሽ መጠን ስሜትሽን መቆጣጠር ይኖርብሻል። በተለይ በፍቅር ግንኙነት ላይ ደግሞ እንደ እንቁላል ልትንከባከቡት ይገባል ማለት ነው። የራስሽን ድርሻ ልትወጪው ይገባል። ስለዚህ አንድ ወንድ ልጅ ጥሎሽ እንዳይሄድ ከፈለግሽ independent በራስሽ የቆምሽ ሴት ሁኚ። ስለዚህ እርሱ ብቻ እርሱ ካልደወለ፣ እርሱ ካልጋበዘኝ፣ እርሱ text ካላደረገልኝ ብለሽ ፈጽሞ አትጠብቂ። ከአንቺ የሚጠበቁ ነገሮች፣ ኃላፊነቶች አሉ። እነዚህን ኃላፊነቶች ተወጪ። ለምሳሌ ስልክ አልደወለልሽም እንበልና ስልክ አንስተሽ መደወል። ከዛ በኋላ በተደጋጋሚ ስልክ ደውለሽ እንኳ ባያነሳ ለሆነ ጉዳዩ እንደዚህ ይሆናል ብለሽ ገምቺ። ይህ ነገር ግን እየበዛ ሲመጣ ነው እንጂ ቆም ብለሽ ማሰብ ያለብሽ የግድ ሁሉም ነገር ወደ ነገር ይቀየራል፣ ወደ break up ይመጣል ማለት አይደለም። የአንቺ ሚና መጫወት ከቻልሽ አንድ ወንድ ልጅ ሊያጣሽ ይፈራል።
የዛሬን አበቃን። ስለተከታተላችሁን እናመሰግናለን። ለቤተሰባችን አዲስ ከሆናችሁ ደግሞ subscribe አድርጉን። እንዲሁም በየጊዜው የምንለቃቸው መልእክቶች ቶሎ ወደ እናንተ እንዲደርሱ አጠገቡ ያለችውን የደውል ምልክት ተጫኑ። ይህ መልእክት ለሌሎች እንዲደርስ share በማድረግ ትብብራችሁን አሳዩን። በያላችሁበት የዓለም ዳር ሰላም።